መብላቱን እንበላዋለን፣ ጥቅሙ ግን ቆም ብለን አስበን እናውቃለን? ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች እንዲሁም የአገሬ ልጆች፣ ዛሬ ደግሞ ይዤላችሁ የመጣሁት እንደምታዩት ዱባና የዱባ ፍሬ። መቼስ ዱባና ወይም የዱባ ፍሬ አታውቁም ማለቴ አይደለም፣ ግን ከዚህ ፊት ባወጣሁት ወይም በ live ገብቼ የምግብ አይነቶች ዝርዝር በተናገርኩት ሰዓት ላይ የዱባ ፍሬ በጣም ይጠቅማል። እዚህ ላይ የምነግራችሁ ነገር ያው ዱባ በየቤታችን ብዙ አይነት ሙያ አለን። እዚህ ግን በጣሊያን ሀገር በጣም መብሰል የለበትም። ይህንን የዱባ አሰራር እንደፈለጋችሁ ስሩት። ያው ሁሉም የየራሱ ሙያ አለው። እኔ ግን መልእክቴ ላስተላልፍ የመጣሁት ያው ለእኔም ስለጠቀመኝ ለአንድ ሰው ሊጠቅም ይችላል ብዬ ነው። በዱባና በዱባ ፍሬ እጅግ በጣም ብዙ ንጥረ ነገሮች ይገኛሉ ውዶቼ። እዚህ ላይ ያው እንደምናውቀው supplement ከመፈለግ፣ እንደዚሁም ቪታሚኖች ከምንወስድ፣ ሌሎች ነገር ከምንፈልግ ከምግባችን ማግኘት እንደምንችል እንዲህ ላሳውቃችሁ እወዳለሁኝ። መቼስ ከእናንተ በላይ አውቄ አይደለም፣ ግን ለእኔ ብዙ ነገር ጠቅሞኛል። አሁን ትንሽ ስለ ጥቅሙ ልንገራችሁ። እንቅልፍ ለእጦት ላለባችሁ፣ ክብደት ለመቀነስ ለምትፈልጉ፣ የልብ ችግር ያለባችሁ፣ የኮሌስትሮል ችግር ያለባችሁ፣ ድብርት፣ ጭንቀት፣ የአይን ችግር ያለባችሁ እንዲሁም የበሽታ የመከላከል አቅምን በጣም የጨመረ ነው። እኔ ማታ ማታ ቀለል አድርገን እችን እንደዚህ አድርገን ወይ እንደማዘጋጀው ያለሁት አድርገን እንበላለን። እንቅልፍ ችግር ስላለ በይበልጥ ሴቶች እህቶቼ ወይም ወንድሞቼም ይጠቅማል። ለሁሉም ለወንድም ለሴት የሚጠቅም ነው። ተጠቀሙበት በማለት መቼስ ሚዲያ አንዱን ያወቀ ለአንዱ share በመደራረግ ልንጠቃቀም አይደለም የመጣ ነው እና ይሄንን ዱባ በአገራችን በጣም ብዙ ነው የምንበላው። ግን ስንበላው በጣም ስለምናበስለው ኃይሉ በጣም ይሞታል ነው የሚሉት ያሉ እና ተጠቀሙ። Comment ኣችሁም እጠብቃለሁኝ ውዶቼ። እዚህ ላይ ደግሞ የምነግራችሁ ነገር ቢኖር ለወንድም ለሴትም ለልጆችም ለሁሉም ይጠቅማል። በይበልጥ ግን ያው እንዳለፈ ጊዜ እንዳልኳችሁ ባልና ሚስቶች ብትበሉት ጥሩ ነው። እንደምታውቁት በይበልጥ ዲያስፖራዎች ብዙ አይነት የዱባ አይነት ነው የምናየው። ይህንን የሚያስጠላ ከላይ ያለው እሱ ነው የኢትዮጵያ ዱባ የሚመስለው ወይም ጣዕሙ። የሁላችሁ እንዲቆራርጬ እንዲያጣጥቤ ከዚህም አድርገው በጨርቅ ላይ ደረቅ ደረቅ አደርገዋለሁኝ። ከዛ በኋላ ይኸው ይዤ የቀረቡት ነገሮች የኮረሪማ ዘይት፣ የኮረሪማ ዘይት ማየት የምትፈልጉ ቪዲዮ አለላችሁ ከታች። ጨው እና እኔ የምጨምረው ኮረሪማ ነው። እናንተ የፈለጋችሁት ቅመም ማድረግ ትችላላችሁ። እዚህ ደግሞ የሜንታ ቅጠል ነው የማደርግበት። ይህንን አድርጌ ዘይቱም ጨምሬ በደንብ አደባልቄ ለ25 ደቂቃ ነው ፎርኖ ውስጥ የማበስለው። ይኸውላችሁ እንዲህ አድርጌ አበሰልኩኝ። እኔ ብዙ ጊዜ የምጠቀመው በሳምንት 3 ጊዜ ማታ ማታ ነው የምንበላው። ምክንያቱም ቀለል ያለ ምግብ ስለሆነ እንዳልኳችሁም ለእንቅልፍ በጣም ቆንጆ ስለሆነ እንዲህ ነው የማደርገው።
የዱባ ፍሬውን ደግሞ ውሃ ላይ እንዘፈዝፍና በደንብ አድርገን አጥበን ፍሬውን እንለየዋለን። እንደምታውቁት የዱባ ፍሬ በይበልጥ ኮሶ ለምትቸገሩ ሰዎች በጣም ፍቱን መድኃኒት ነው። ይሄ ድሮ እናቴ እንደዚህ ስታዘጋጅልን አውቀዋለሁኝ ወይም አስታውሳለሁኝ። በተረፈ የዱባ ፍሬ ጥቅሙም እንደ ዱባ ነው። ይሄም ራሱ በፋይበር፣ በካርቦን፣ በፕሮቲን እንዲሁም ፎስፈረስ፣ ማግኔዚየም፣ iron፣ zinc፣ copper፣ ፖታሲየም፣ ቪታሚን B፣ ቪታሚን B9፣ በጣም ብዙ ቪታሚኖች አሉ። Anyway በደንብ አድርጋችሁ search አድርጉ ውዶቼ። ለምን ይጠቅማል ካላችሁ ደግሞ ለወንድም ለሴትም ይጠቅማል። ያው ባንገልጸው ገብቷችኋል። ያለፈው ነገር አውርቻለሁ live ላይ። ለዛ በጣም ነው የሚጠቅመው። ተጠቀሙ ውዶቼ። ከዛም አልፎ ያው ሰውነታችን ብዙ አይነት ነገሮች ያስፈልጉናል እና እነዚህ ቪታሚኖችም እነዚህ ንጥረ ነገሮች እንደዚህ በቀላሉ የምናገኝ ከሆን ለምን እንደዚህ ሰርተን ወይም አዘጋጅተን ብንበላ ምን ትላላችሁ? የውላችሁ የዱባ ፍሬው እንደዚህ አጥቤ ያወጣሁት። ከዛ በኋላ ጨው ትንሽ እነሰንስበትና እናንተ በሚመቻችሁ ማድረግ ትችላላችሁ። የሁላችሁ አሁን ማደርገው ፎርኖ ቤት ማስገባው ዕቃ ላይ ገልብጬ ለ25 ደቂቃ ነው የምናደርገው። እሱንም ከዛ በኋላ ጨርቅ ነገር አድርገን ትንሽ እንዲያልበውና ለመላጥ እንዲመች እንዲናደርጋለን። ካልፈለጋችሁ ደግሞ እንደዚሁ ሳይላጥም መበላት ይችላል። እንደዚሁም ደግሞ ፈጭተን በጁስ በፈለገው ነገር መጠቀም እንችላለን። በይበልጥ ስጋ የምታበዙ ሰዎች ይህንን ብትበሉ በሳምንት አንድ ቀን ጥሩ ነው እላችኋለሁኝ። ጊዜያችሁን ወስዳችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ። ይህንን ምግብ ወይም ይህን የዱባ አሰራርም እንደየቤታችሁ እንዴት አድርጋችሁ እንደምትሰሩ ደግሞ ጻፉልኝ comment በሉ። በሌላ ቪዲዮ እስከምንገናኝ ደህና ዋሉ።